ምናልባትም የሲኒማው ገበያ በዚህ ሰዓት መውደቁ ይሆናል ለእነሱ ምክንያት የሚሆነው። ግን ይሄ በቂ አይደለም። እንዳልከው ተመልካቹ ያ ይበልጣል። ያንን ደግሞ ሁላችንም
በደንብ balance ማድረግ አለብን። በቃ balance ማድረግ አለብን። እኔ አንድ አሁን የሆነ አንድ ስራ እየቀረጸ የመኪና scene አለ እና የመኪና scene አለ። መኪና scene ኡ መኪና ውስጥ ነው የሚቀረጸው። እዛ መኪና ሊከራዩ ሄደው ለዩቲዩብ ተብሎ ነው። አይ መኪና የለም ሲል በእግር ይሆናሉ። እንደ መኪና እየሄድን አልኩ እኔማ። አይ ከዛ የሆነ ደግሞ አንድ የ bathroom ውስጥ ይሄ ገንዳ ያለው እንትን እዛ ውስጥ የሚቀረጽ scene ነበረ። ከዛ ቤቱ ውስጥ ሄደው ሊሰራበት የተከራዩት ቤት ሲያዩት የለውም። ከዛ በኋላ መዘፍዘፊያ አድርጉት አልኳቸው እኔ። ታዲያ ምን ይደረግ? መኪናውን እንደ እግር ከቀየሩ ምንም ማድረግ አንችልም። እና በጣም ነው የሚያናድደው። ይሄ እኮ value አለመስጠት ነው ለሙያው። በጣም ነው የሚያሳፍረው።
አዎ እንግዲህ ጥሩ ነው። ሁላችንም ራሳችንን ታዝበን በየራሳችን ሙያ እና እንግዲህ እንደምናስተካክል ያው ቃል ገባለሁ። እኔም በራሴ አይመስልም፣ አንተም
አዎ ግዴታ ነው፣ ግዴታ ነው። ይሄ ሁላችንም ግዴታ ነው።
ነው። ይሄ ስራችን ስለሆነ ማለት ነው።
ትክክል።
አዎ። ፍፄ እንግዲህ ትወና ላይም በጣም እጅግ በጣም ጎበዝ ነው። እንደውም እኔ audience ማንን ላቅርብ ብዬ ስጠይቅ አብዛኞቹ መርዞን ብለውኝ ነው እና የእውነት በእነሱ ስም እጅግ አድርጌ አመሰግናለሁ። እና አሁን ላይ አገሪቷ ያለችበት ሁኔታ ታውቃለህ ፍፄ፣ እና ትውልድ ምን እያሰበ እንደሆነ እና ለዚህ ትውልድ አንድ ነገር በቃ አስተምረህ ማለፍ አለብህ ቢባል ምንድን ነው የምታስተምረው? የግድ ቢሆን ማለት ነው።
የግድ ቢሆን የግድም ባይሆን እኔ የማስተምረው ቆም ብሎ ማሰብ ነው። ብዙ ሰዎች ብዙ ነገር ይላሉ። ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ሁሉም የራሱን ነገር ነው። በተለይ በጣም እኔ አሉ አንዳንድ ሰዎች ዝም ብለው ማስተዋል ግራ ቀኝ ሳያስቡ ዝም ብለው በየፌስቡኩ ላይ በየእንትኑ ላይ የሚሰነዝሩት ቃላቶች በጣም ያማል። ህመምን ይዘሽ ነው የምትኖሪው። እኔ ምንም በየትኛውም side ስለማንም ምንም ተናግሬ አላውቅም። ግን እንደ ትውልድ ቆመን እናስተውል፣ ቆም ብለን እናስብ። የከበደን ነገር ካለ፣ በእኛ የማይቻል ከሆነ ወደ ፈጣሪ መለመን ነው። እኔ የማምነው በዚህ ነው። እኔ ሁሉን አዋቂ ፈጣሪ ነው፣ በፈጣሪ ነው የማምነው። የከበዱኝ ነገሮች የማያቸው የሚከብዱ ነገሮች ሲሆኑ ፈጣሪ ሆይ እባክህ ይህንን ነገር አንተ አስተካክለው፣ አንተ መፍትሄ ስጠው ብዬ ለፈጣሪ ነው የምሰጠው እንጂ ከባድ ነው። እዚህ ማስተዋልን ነው ማስተማር የምፈልገው። ማስተዋል ይኑረን፣ ቆም ብሎ ማሰብ ይኑረን። ማሰብ ስንችል መፍትሄ እናገኛለን። ማሰብ ካልቻልን መፍትሄ የለም። ይሄን ነው ማስተላለፍ።
እሺ፣ ምን ያህል ጊዜ ሆነ ፍፄ እዚህ ስራ ላይ?
ከባድ ጥያቄ። እድሜን በዛው ልገምቺ።
ምን ያህል ጊዜ ይሆናል?
እኔ ቲያትር የጀመርኩት በ87 ዓመተ ምህረት የስድስተኛ ክፍል ተማሪ ሆኜ ነው። መድኃኔዓለም ትምህርት ቤት elementary እዛ ነው የጀመርኩት። ከዛ ጊዜ ጀምሮ እዚህ ሙያ ውስጥ ያለሁት ማለት ነው። ግን በመሀል ወጣ ገባ እያልኩም ነው። ወደ ውጭም ነበርኩኝ። ትንሽ የተወሰነ ጊዜ ተሰድጄ ነበር። ከዛ ደግሞ ተመልሼም እንደገና።
እሺ፣ በዚህ ጊዜያቶች እንግዲህ almost ወደ 20 ምናምን ዓመት አይደል?
አዎ።
አዎ። የሆነ የማትረሳው የገጠመኝ ገጠመኝ የለህም?
በቲያትር ብዙ ገጠመኝ አለኝ። በጣም ብዙ ገጠመኝ አለኝ። ለምሳሌ አንዴ ምን ሆነ መሰለሽ፣ እንትን ላይ ከዚህ ወደ ውንጌት አካባቢ የሚባል ሰፈር ላይ vocal የራሴ ክበብ ነበረኝ እና ወጋገን የሚባል ቲያትር ክበብ፣ እዛ ክበብ ልጆች ይዤ ጫካ ውስጥ ዳንስ ያዙ እና ፖሊሶች ያዙ። ቴፑን አምጣው ምናምን አሉ። ለምንድን ነው የምሰጣችሁ? ኬት አመጣው? ደግሞ የሚገርምሽ ቴፑ ውልቅልቅ ያለ ቴፕ ነው እና እንትኑ ግጣም የለውም ምናምን የአሮጌ ቴፕ ነው። እና ለምንድን ነው የምሰጣችሁ? እኛ ቲያትር ነው የምንሰራው፣ ቲያትር ሰራተኞች ነን፣ እዚህ የክበብ ነው፣ እዚህ መጠን ተለማምደን እየወጣን ነው። ያ ሁላ ሰው አለ እንግዲህ ሰርቃችሁት ነው እንዳይባል ያ ሁላ ሴቶች፣ ወንዶች ወደ 20 ምናምን ልጆች ናቸው ያሉት። ከዛ አንጣው ምናምን ብሎ ያዙኝ። በዛ ሰዓት ኃይለኛ ጸብ ተነሳ ከፖሊሶቹ ጋር፣ ግብ ግብ በቃ ተፈጠረ እና ጣቢያ ይዘውኝ ፖሊስ ጣቢያ ይዘውን ሄዶ በጣም ነገሩን አቀጣጥለውት ያ ሁላ ሰው እያለ ሰርቃችሁ ፋክቱር አምጡ፣ አሮጌ ቴፕ። ያ ቴፕ በጣም የሚገርምሽ አሁን ቅርብ ጊዜ ነው ያረፈችው አያቴና ነፍሷን ይማረው፣ የእሷ ነበረ፣ የድሮ ቴፕ ነው እና እሷ ራሱ ስገዛ ፋክቱር ያለው አይመስለኝም፣ ፋብሪካው ራሱ የሚረሳው ይመስለኛል። እና ፋክቱሩን አምጣ ብለው ኧረ እባካችሁ ፋክቱር ተበልቶ ነው ተሰርቆ ነው ምናምን፣ እዛ ፖሊስ ጣቢያ ድረስ ሄደን ከስንት ጭቅጭቅና መከራ በኋላ ያው መጨረሻ ላይ አጋጣሚ የምናውቃቸው ሰዎችን ስለነበሩ እነዚህ ኧረ ቲያትረኞች ናቸው ተብሎ ተለቀቅን እና ማረሷ ገጠመኝ ነው፣ serious የሆነ ገጠመኝ።
ከዚህ በኋላ ከፍጹም ምን ምን እንጠብቅ እስቲ?
እንደ እግዚአብሔር ፍቃድ እኔ መስራት አላቆምም። በጣም ነው የምወደው ስራውን፣ ጥበቡን በጣም ነው የምወደው። አሁን እንዳልኩሽ በቅርቡ የሚወጣ አንድ ሁለት ስራዎች አሉኝ። የቦሌ ልጅ የሚል አንድ ስራ almost እሱም ለዩቲዩብ ነው የሰራሁት። እኔ direct ያደረኩት፣ እሱ ይወጣል። እንቁልልጭ የኔ ነው፣ ጽሁፉም directing ኡም የኔ ነው። እሱም በቅርቡ የሚወጣ ስራ ነው። Already ያለቁ ስራዎች ናቸው። አንድ የቴሌቪዥን ተከታታይ ስራም ጨርሰናል ተቀርጸን፣ እንግዲህ በቅርቡ እንጠብቃለን። ሸብረብ በሚል ስራ ነበረኝ። በነገራችን ላይ ሸብረብ በሚል ስራ ላይ እሳተፍ ነበረ። እሱም ከእግዚአብሔር ፈቃድ ጋር ቆመዋል። አሁን ብዙ የዩቲዩቦች ላይ የሰራኋቸው interview ላይ ብዙ ሰዎች እየጠየቁኝ ነው። በዚህ አጋጣሚ ይህንን interview የምታዩ ሰዎች ሸብረብ በቅርቡ ይቀጥላል፣ በቅርቡ ይቀጥላል። ምናልባት በፋና ቴሌቪዥን የነበረው ጉዳይ አላውቅም፣ ዩቲዩብ ላይ ግን ይቀጥላል ብዬ ልነግራችሁ እወዳለሁ። በቅርቡ እንቀጥለዋለን።
እሺ ፍፄ፣ እንደ ዳይሬክተር አንድ ጥያቄ ልጠይቅ። ብዙ ጊዜ ለምንድን ነው የኛ ሀገር ፊልሞች ላይ በቃ ያሉ፣ ለዚህም ነው by the way audience እየሰለቸ የመጣው፣ አንድ አይነት ፊቶች ናቸው። ለምንድን ነው ዳይሬክተሮች አዲስ ሰው ማትገነቡት? አዲስ ሰው ማምጣት አይቻልም ወይ?
በጣም የሚገርም ጥያቄ ነው። ይመጣል፣ መምጣትም ይችላል። ሁለት ነገሮች አሉ። አሁን በዚህ ላይ ሁለት ነገሮች አሉ። በዳይሬክተሩ የምትፈርጅበትና በ audience ኡ የምትፈርጅበት። Audience ኣችን በአንድ ወቅት ላይ የተወሰኑ ሰዎች ተከታይ ሆኖ ነበረ። በተለይ ሲኒማ ቤት ላይ ስም መጥቀስ ስለማልፈልግ ግን አንድ አይነት actor ኦች አንድ ሲኒማ ላይ የ8 ሰዓቱ ፊልም ላይም እነሱ፣ የማታው ፊልም ላይም እነሱ፣ ልብስ እየቀያየሩ እና ያ ደግሞ በቃ ፊልሙን ራሱ slide ያደርጉታል፣ ተንሸራታች። ያኛው ፊልም ላይ ነጭ ለብሶ እንትን ለብሶ እያደረጉ አንድ አይነት እና ያ አንድ audience ኡም ያን እነዛን actor ብቻ ናፋቂ የሆነ፣ ዳይሬክተሮቹ ደግሞ እንደ ቢዝነስ ሄደው ለዩቲዩብም ሆነ ለምንም ሊሸጡ ሲሉ ማን አለበት ነው የሚባሉት። እገሌ ያለበት ፊልም ነው የሚባለው። እገሌ ያለበት ፊልም ከተባለ ደግሞ አዳዲስ ልጆችን ማፍራት አልተቻለም። ስለዚህ እነዚህ ነገሮች ስለሆኑ ነው እንጂ በጣም ጀግና ጀግና የሆኑ ልጆች፣ በጣም ጎበዝ የሆኑ ልጆች አሉ። እኔ በነገራችን ላይ የምወደው አዳዲስ ፊት ይዞ መውጣት፣ መስራት የሚችሉ አቅም ያላቸው ልጆች ማፍራት። ለምሳሌ እኔ ቀልዶቼ ላይ መርዞ የመጀመሪያው ቀልድ 2000 ዓመተ ምህረት ዲቦራ ሪከርድስ ነው ያሳተመው። እዛ ላይ ከኔ ጋር አብሮ የሰራ ልጅ አዲስ ልጅ ነው። ቀጥሎ ሁለተኛው ቀልድ መርዞ ቁጥር 2 ላይ አዳዲስ ልጆች ነው ይዤ የወጣሁት። ሽሮ የሚል ቀልድ ነበረኝ። እሱ ላይም አዳዲስ ልጆች፣ አፍሪካና ጨዋታ የሚል ስራ እንደዚሁ አዳዲስ ልጆች። ስለዚህ አዳዲስ ስራ ይዞ መውጣት ያስፈልጋል። አዳዲስ ስራ ይዘሽ ስትወጪ ደግሞ ያማረ ነው የሚሆነው። ስለዚህ ሁሌ ሙያው የሚፈልገው ምንድን ነው? አዳዲስ የሆነ ስራ ይዞ የሚመጣ ሰው ኮሜዲ የሆኑት ስራዎች ኮሜዲ መምጣት አለበት። አዲስ ፊት ከሆነ አዲስ ፊት ለማምጣት ደግሞ መስራት አለብሽ። በጣም ብቃት ያላቸው ልጆች አሉ። አዳዲስ ልጆች በጣም በጣም የሚችሉ ልጆች አሉ። ስለዚህ እነዛ ልጆች ማለት ማፍራት መቻል አለብን፣ መልፋት መቻል አለብን። ለዛ ነው።
ይሄ ያው ታውቃለህ፣ ይሄ የብዙሃን ጥያቄም ስለሆነ ነው የጠየኩህ። እና ኢትዮጵያ ውስጥ ከተሰሩ ፊልሞች ትንሽ ማለት ሁሉም በብዛት አንድ አንድ የሚያደርጋቸው ነገር አለ። እንደ ባለሙያ ስታየው ደግሞ ይለያያል። ግን በቃ ይሄ ፊልም ደስ ይለኛል፣ እንትኑ እንትኑን እወደዋለሁ የምትለው ፊልም አለ?
ብዙ ፊልሞች፣ በጣም ብዙ ፊልሞች አሉ። የኛ የኢትዮጵያ ፊልሞች ረቡኒ my best፣ እኔ በጣም ደስ የሚለኝ ፊልም ረቡኒ። I don't know፣ ምንም ሌላ ምንም commitment የለኝም። ቆንጆ status ያለው፣ ቆንጆ አካሄድ፣ ቆንጆ sequence አለው እና ልክ መዝጊያዋም frame ሟም ግልብጥ ስትል የማንጠብቀው surprise የሆነ ending ነው ያለው እና በጣም ነው የምወደው። በጣም በጣም የምወደው ፊልም ነው።
ለማን ነው the best actor and actress ለአንተ ኢትዮጵያ ውስጥ በጣም አንደኛ ምናምን በቃ ይችላል፣ ምንም ብሰጠው ይጫወታል ብለህ የምታስበው ሰው? አሁን ለምሳሌ እኔ ማን ነው ብትለኝ ከወንድ ለእኔ ቴዲ ወይም እንግዳ ሰው ሀብቴ ይችላል፣ ከወንድ ይችላል። በነገራችን ላይ ሌላ ለምን audience ኦች እንደተቹት ባላቅም ለእኔ ማንዴላም ይችላል፣ ይጫወታል የተሰጠውን ነገር። ለአንተስ ማን ነው ከወንድም ከሴትም?
በጣም የሚገርምሽ ጉዳዩ የመውጣት ያለ መውጣት ጉዳይ እንጂ እኔ best actor የምለው ወይም best actor የምለው ከወንዶች ቴዲ ክፍሌ በጣም ጀግና ነው። እኔ ቴዲ ክፍሌን ማለት ነው ገና ልክ ታውቂያለሽ ያልተነካ መጽሐፍ፣ ቴዲ ክፍሌ ያልተነካ መጽሐፍ ነው። ሰዎች በአንድ አይነት ነገር ነው እየሰሩት ያሉት። ቴዲ ክፍሌ tragedy ሲሰራ ብታዩ በጣም በቃ ይደንቀኛል። ቴዲ ኮሜዲ መስራት ይችላል። ቴዲ ሁሉንም ነው የሚሰራው እና ጉዳዩ ምንድነው? እኛ ያው ያለው ነገር የመውጣት ያለ መውጣት ጉዳይ ብቻም ሳይሆን የሆኑ ሰዎች የሆነ group አላቸው በየእንትኑ ላይ። By the way ቴዲ ተሸላሚ ነበረ ኢትዮ ፊልም ላይ፣ አቻዬ ላይ ምንድነው አንድ ፊልም ማስታወሰው የሆነ አንድ ፊልም ላይ best actor ሆኖ ተሸልሟል። በጣም ጀግና ልጅ ነው። እሱን ነው እኔ best actor የምለው። ከሴቶች እስካሁን ድረስ አብራት ስለሰራ ነው እንዳትሉኝ እንጂ ማራማዊት ጎበዝ ነች፣ ጎበዝ ነች። ጥረቷ እኔ እንደውም ዳገቱ ላይ ስንሰራ ብዙም አልነበረችም። ከዛ በኋላ ኢንሳሮ ላይ በጣም በቃ አስጨብጭባኛለች። በጣም በቃ ማለት በጣም ጀግና ነች። ትጥራለች፣ ትለፋለች እና በጣም ጀግና ነች። እኔ እሷን best actor ነው የምለው።
ከብዙ ሰዎች ጋር ሰርተሃል እና ከእንትና ጋር አልሰራውም፣ ከእንትና ጋር ብሰራ ደስ ይለኛል የምትለው ሰው አለ?
አዎ፣ እኔ ከሰለሞን ጋር መስራት ፈልጋለሁ።
ቦጋለ?
ከሰለሞን ቦጋለ እና ከአሌክስ ጋር አለማየሁ አዎ፣ ከሁለቱ ጋር መስራት ፈልጋለሁ።
በላይ ነው።
በተለይ ደግሞ ከሰለሞን ጋር ተውኜ አላውቅም እና እኔ እንጃ ብቻ ከእሱ ጋር መተወን የሆነ ውስጤ ፍላጎት አለ እና ከሰለሞን ጋር መተወን ፈልጋለሁ።
እሺ ፍፄ፣ ስለሰጠኸኝ ጊዜ እጅግ አድርጌ ነው የማመሰግነው። አሁን በአጠቃላይ ለተመልካቾቼ ማስተላለፍ የምትፈልገውን ነገር አስተላልፈህ ለዛሬ ያዘጋጀነውን ፕሮግራም እናበቃለን ማለት ነው።
እሺ፣ ይህንን እድል ወይም ይህንን ፕሮግራም አዘጋጅተሽ ለዚህ ፕሮግራም እንግዳ ስላደረግሽኝ መጀመሪያ በአንቺን አመሰግናለሁ። ቀጥሎ ፕሮግራሙ አዘጋጆችና የፕሮግራም ክፍሉን አመሰግናለሁ። ከዛ በተረፈ ተመልካቾቻችን ይህንን ዩቲዩብ ቻናላችንን እንቁ ሚዲያን like፣ subscribe፣ share በማድረግ የእንቁ ሚዲያ አባል ተሳታፊ እንድትሆኑ ጋብዛለሁ።
ሚዲያ
እንቁ ሚዲያ ይሄ interview ብቻ ሳይሆን ረጅም ስራ አብረን እንደምንሰራ ተስፋ አድርጋለሁ።
አምናለሁ።
ይህንን ፕሮግራም ቁጭ ብላችሁ ጊዜያችሁን ሰውታችሁ ስለተመለከታችሁ አመሰግናለሁ። እግዚአብሔር ሀገራችንን ይባርክልን፣ ይጠብቅልን።
ውድ ተመልካቾቻችን፣ ከፍጹም ጋር የነበረን ቆይታ ይሄን ይመስል ነበረ። በሌላ ፕሮግራም እስክንገናኝ አብራችን ቆዩ።